ጌታሁን የሚባል ወንድም bass ይጫወት ነበረ። እኛ ሶስታችንን እስከ አራተኛው ድረስ እኛ ነን። ወደ አምስተኛው አካባቢ ላይ ስንመጣ ሌሎች ልጆች መጡ። ሁለት ወንድማማቾች የሚገርም የት እንደነበሩ የአቶ ማሞ ቃለ ሕይወት ቤተክርስቲያን የአቶ ማሞ ልጆች ማን ነው እባክህን፣ ሁለት አሁን ፓስተር ነው አሜሪካን ሀገር አንዱ።
ሙዚቃውን ከተጫወቱት መሀል ማለት
ከተጫወቱት መሀል አዎ። እና እነሱ አንዱ ካሴት ላይ ነው ለነገሩ የተጫወቱት።
አሁን እያወራን ያለነውም ስለ ካሴት አገልግሎት ነው።
አዎ፣ አምስተኛው አካባቢ ላይ ነው መስፍን ማሞ፣ ፓስተር መስፍን ማሞ፣ የእሱ ወንድም ደግሞ ወደ ጌታ ሄዷል። አብረው በጣም በጣም የሚገርም እኛ እስክንደነቅ ድረስ እንትናቸው አጨዋወታቸው በቃ ተለወጠ፣ ወደ መለወጡ መጥቷል። እርግጠኛ ምንም ምልህ እንደው በእግዚአብሔር ኪነ ጥበብ የሰለጠን እንጂ ሙዚቃ ትምህርት ቤት ገብተን እንዲህ እንዲህ አይደለም። ግን እግዚአብሔር ብቻ በጊዜው አሰራ። በጊዜውም የነበር ነው እኛ ነን። አልነበሩም። ማን ጌታ ያውቃል፣ ሁሉ ልጆች ናቸው። በኋላ ነው የመጡት እነሱ ሁሉ። ሙዚቀኞችም የሉም በምድሪቱ ላይ አልነበሩም።
በኋላ ላይ የጌጃ ቃለ ሕይወት አንድ ሁለት ልጆች መጥተዋል።
በኋላ በኋላ ነው በጣም ዘግይቶ።
ስለዚህ አሁን እዚህ ላይ ከነበሩት መዝሙሮች አሁን በጣም እየበዙ መጡ። ያኔ ግን የነበሩት መዝሙሮች በቁጥር ውስን ነበሩ። የመንፈሳዊ የህይወት ጥራት ብቃቱ ነው እንዲጠርምሶ እንዲወጣና ብዙ እንዲሰማ ያደረገው ወይስ በማነሳቸው ብለው ያስባሉ?
መቼም ይኸውልህ መንፈሳዊ ነገር እንዲበዛ እንዲጨምር ነው የሚፈለገው።
እንደተፈጠረ ሁለት ነገር ይኸው ወይ በጊዜው የነበረ የህይወት ጥራት፣ የህይወት ጥራት ስንል ቅድስና ብቻ አይደለም፣ የመትጋቱ የመጋደሉ ብዙ ነገሮች ይኖራሉ። አንድ የሱ ነገር ይህ መዝሙር በደንብ ከፍ ብሎ እንዲሰማ አድርጎት ወይ ደግሞ በጊዜ ውስን ስለነበረ መዝሙሮቹ ውስን ስለነበሩ በሀገሪቱ ሁሉ ላይ እንዲሰማ ያገዘው ይሄ ነው ብለው ያስባሉ? የትኛው ነው ወይስ ሁለቱም?
ለነገሩ ሁለቱም ጎን ለጎን የሚሄዱ ነገሮች ነበሩ። አንድ መሰረታዊ ነገር ልንገርህ። እኛ concentrate የምናደርገው ዝማሬው ላይ እና technical ነገሩ ላይ አይደለም፣ መንፈሳዊ ነገሩ ላይ ነው። በጊዜው ጾም ጸሎት የሚባል ነገር አለ። ጸሎት የሚባል ነገር አለ። የመዝሙር ጥናት devoted ሆኖ የማጥናት ነገር አለ። የራሱ የህይወት ምስክርነት አለ። መቼም ውስጥ ያለ ነገር ነው ውጭ ወጥቶ ትልቅ ስራ መስራት የሚችለው። አንድ አስገራሚ ነገር ልንገርህ። እኔ ያለሁባት ቤተክርስቲያን የሙሉ ወንጌል ቤተክርስቲያን ሳትታወቅ የሙሉ ወንጌል choir ይታወቅ ነበር። እንደውም choir ኡ የት ነው የሚዘምረው እያሉ ይጠይቁናል። እኔ በዛን ጊዜም መሪም ስለነበርኩ በጽዮን choir ውስጥ እኔ ጥሪ ይቀበል የነበረው የት ነው የምትዘምሩት የሚቀጥለው እሁድ? ግልብጥ ብሎ ህዝቡ ይመጣል። ተከትሎ ተከትሎን ይዞራል። መዝሙር በጣም ብርቅ፣ በጣም ብርቅ የሚወደድ እየተከተልክ choir ኡን የምትሄደውና የምትናፍቀው። እንደውም ካሴት መቀረጻ የሚባል ነገር አለ። ሁሉም ቴፑን ተሸክሞ ይመጣል። እኛ ቆመን ስንዘምር በቃ ሁሉም ቴፑን ቀጭ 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 እንደው ለመዘመር እስኪያቅተን ድረስ ማለት ናፍቆቱ፣ ጉጉቱ፣ ተፈላጊነቱን ነው። አሁን ለጠየከኝ እንትን አሁን ለምሳሌ ቁጭ ብሎ እንትን የሚቀርጽ የለም። እርግጥ
ጊዜውም ሰፊ ነው።
አሁን እንደ ልብም ነው።
ስለዚህ አሁን የመንፈሳዊ ነገሩም ጠንክሮ ስለወጣ ነው የተሰማው፣ ማነሱም አስተዋጽኦ አድርጓል። በጣም ጥሩ። እንደዛ ከሆነ በዚህ መሄድ እንችላለን። ሌላው ተግባቢነት ተግባቢነት ማለት ነው። መስተጋብሩ የሙዚቃ፣ የዜማ፣ የግጥሙ ምን አይነት መናበብና ፈር የመያዝ ላይ ካሁን ጋር ሲነጻጸር ሙዚቃ፣ ዜማ፣ ግጥም?
ሶስቱም
ድምፅም ይጨምሩ፣ ድምፅም ከጨመሩ ጥሩ ነው።
ሶስቱም በደንብ በውህደት ነው ይሄዱ የነበረው፣ አይነጣጠልም። ሙዚቃው ለብቻው ባለስልጣን አይሆንም። ድምፁ ደግሞ እንዲደበቅም አይደረግም። እነዚህ ተዋህደው በደንብ በጊዜው እኛ ያው እግዚአብሔር ነው ነገሩን ያስጀመረን እና ሳንሱር የሚባል ነገር አለ። ግን በዛን ዘመን እንደዛ አይነት ዝማሬዎች መውጣታቸው ራሱ አንዳንዴ አሁን ስናስበው አሁን ላይ ቆመን የሚገርም ነው። ከኛ ይወጣል ተብሎ የማይጠበቅ ነገር ነው የሆነው። ምንድን ነው ነገሩ? ከእግዚአብሔር ነው። ሁሉ ነገር የተጣጣመ፣ የተስማማ፣ የተዋሃደ። እንደውም ምናልባት ትጠይቀኝ እንደሆነ አላውቅም እንጂ ሙዚቃና መዝሙር ተነጣጥለው አይቀርቡም። አሁን ለምሳሌ ቅር የሚያሰኝ ነገር አለ የለም? በሙዚቃ መብዛት አለ የለም? አለ፣ አለ።
አለ።
ሰው እንደው የሚሰላች፣ ጥጥ ጆሮ ላይ ያዘ የሚመጣበት፣ የሚመረጥበት፣ እቃዎቹ over ቀይ ምልክት እያሳዩ ኧረ ልንጠፋ ነው እያሉ እቃዎቹ ራሳቸው እየተናገሩ ከአቅማቸው በላይ load የምናደርግባቸው።
Over dB ማለት ነው።
አዎ።
አለ dB ው ከ65 በላይ መሆን የለበትም። 100 ከሆነ profound deaf የሚሰማው ማለት ነው። እኔ ያው ሙያውን ስለማውቀው
ቀይ ብልጭ ብልጭ እኮ ማለት እኛ ከብዶናል።
ያ profound Deaf መስማት ይችላል። Completely deaf የሆነ ወይ ደግሞ መስማት የማይችል የመስማት ብቃት የሚኖርበት ደረጃ ማለት ነው እሱ።
አዎ፣ እሱ wrong ነው። ይሄ በአሁኑ ይሄ እንደውም አንዳንድ ጊዜ ሙዚቀኞች ጋር ጠጋ ብዬ ደስ ልታሰኙን ነው ልታሳዝኑን ነው ብዬ ጥያቄ ጠይቃለሁ። አሁን እኮ እያሳዘናችሁን ነው።
ምንድን ነው መልሳቸው? መልሳቸው ምንድን ነው?
ምን መልስ አላቸው? ያው ጥፋታቸውን ምንድን ነው መሰለ፣ እነሱ ከጥቅም ጋር ያገናኙታል። ሙዚቃው የ bass ኡን volume maximum ያደርገዋል። ሌሎቹን አታዳምጡ፣ እኔን አዳምጡ message አለው።
እርስ በራሳቸው harmony ህብር ከመፍጠር ይልቅ አንዱ ላይ ሆኖ እንዲሰማና የኔ ብቃት
ከመፍጠር ይልቅ አዎ፣ ይሄ አለ። እኛ ጋር ግን እንዲህ አልነበር። እንደውም በዚሁ አቅጣጫ የእኛ ሙዚቃ ከመዝሙር ውስጥ ተፈልጎ ነው የሚሰማው በዛን ዘመን እንጂ ሙዚቃው cover አያደርግም። ምን መሰለህ፣ ትልቅ የትምህርት ማነስ፣ የእውቀት ማነሶች አሉ። በዚህ ማለት technical ነገሩ እውቀት ማነስ አይደለም። እንደውም እኛም በልጠው over ሆነዋል እነሱ። የሚገርሙ ሙዚቀኞች ተፈጥረዋል በምድራችን ላይ እስኪደንቀን ድረስ። ግን ሙዚቃውን አጠቃቀም በእግዚአብሔር ቃል ራሱ ምክር አለ። ዘኍልቍ 10:7 ላይ እግዚአብሔር ራሱ በሙዚቃው ዙሪያ የተናገረውን ልንገርህ። እግዚአብሔር ስለ ሙዚቃ ይናገራል ወይ ልትል ትችላለህ።
በደንብ ይናገራል።
ይናገራል። ፈጣሪው ስለሆነ ሕዝቅኤል 28 ማንበብ ነው። እሱ ነው።
Divine nature ስለሆነ።
አዎ። እና እዛ ቦታ ላይ የሚናገረው ምንድን ነው? ጉባኤው በሚሰበሰብበት ጊዜ ድምፁን ከፍ አታድርጉ፣ መለከት ንፉ፣ ድምፁን ግን ከፍ አታድርጉት ይላል። ልድገምልህ። ጉባኤው በሚሰበሰብበት ጊዜ መለከት ንፉ፣ ድምፁን ግን ከፍ አታድርጉ። ይሄ ሁሉ ቢሰማው ሁሉ ቢማርበት ደስ የሚለኝ ጥቅስ ስለሆነ አሁንም ደግሜ ለሚያዳምጡ እናገራለሁ። ጉባኤው በሚሰበሰብበት ጊዜ እግዚአብሔር ለጉባኤው ነው ግድ የሚለው፣ ለሕዝቡ ነው።
በትክክል።
ጉባኤው በሚሰበሰብበት ጊዜ ድምፁን ከፍ አታድርጉት፣ ዘምሩ፣ ጃዙን፣ ሙዚቃውን፣ bass ኡን፣ ጊታሩን፣ ማንኛውም ተጫወቱ። እዛ ላይ መለከት ነው የሚለው። ጉባኤው በሚሰበሰብበት ጊዜ መለከት ንፉ፣ ድምፁን ግን ከፍ አታድርጉት። ሁሉንም ተጫወቱ፣ ግን አትረብሹ፣ ድምፁን ከፍ ይሄን የተናገረ ራሱ እግዚአብሔር ነው። በየት መቼ የተናገረ? በኦሪት ዘመን። ኦሪት ዘኍልቍ ላይ ነው አሁን የመጀመሪያው መጨረሻ በሚያውቅ አምላክ የተነገረ ምክር ነው። ሙዚቀኞቻችን በዚህ እግረ መንገዱን ሊመከሩ ቢሆን ደስ ይለኛል። የሚሰሙ የሚያሻሽሉ ከሆኑ ያስፈልጋል። ሙዚቀኞቹም ያስፈልጉናል፣ ሙዚቃውም ያስፈልገናል። ልክ ነው። ግን ከእንትናችን ውጭ ሲሆን እንደውም አደጋዎች ሁሉ አሉ። የሕክምና ባለሙያዎች ይህንን over የሆነውን ነገር ትምህርት ሲሰጡ ምን ይላሉ? የ drum ና የ bass guitar ድምፆች፣ የከበሮ ድምፆች pituitary የሚፈጥረውን እጢ ይጎዳል ይላሉ የሕክምና ባለሙያዎች። ማለት አሁን ሰውየው በውጪ እርግጥ እሱም እየተጎዳ የሰውንም ጆሮ እየጎዳ ነው። እሱ ውስጥ ደግሞ የሕክምናዎች ባለሙያዎች እንደሚናገሩት የ drum ምቶች፣ የከበሮ ምቶች የ pituitary እጢን እንደሚጎዳ፣ ውስጥ አካል ጉዳት እንዳለ ይናገራሉ።
በዚህ ላይ ሲያስተምሩ ነበር።
አዎ፣
Evangelical ላይ።
በቴሌቪዥን።
አዎ፣ በጆሮ ዙሪያ እኔ ሰርቼ ከማቀው ሁለት አይነት ድምጾች ናቸው አሁን እንዳሉት ማለት ነው። የ bass ና የ drum ድምጾች ላይ ታች ላይ ያሉ፣ ከላይ ደግሞ ሌላ ቀጫጭን ድምጾች አሉ። ሁለቱን ድምጽ ነው ጆሮአችን የሚቀበለውና የሚጎዳበት። Hearing impaired መጀመሪያ ይፈጠራል። Hearing loss እያለ እየተጎዳ ይሄዳል። ሙዚቃ ለሚጫወቱት ይነገራል። ይሄ ብዙ ጊዜ audiologist ጋር የሚቀርቡ ከሆነ ሲተኙ ይመለሳል። ጆሮአችን ይወጣል፣ ይመለሳል ማለት hearing loss ይገጥመዋል ወይ ደግሞ የጆሮ የማዳመጥ ብቃቱ ይወርዳል። ከዛም በኋላ ስንተኛ ምንም ድምፅ ስለሌለ ይመለሳል። ግን በተደጋጋሚ እየተሰማ ሲሄድ ወይ ቀጭኑ ወይ ወፍራሙን ድምፅ የሚሰማው ይጎዳል እና እሱ ነገር አለ።
ተጠቃሚዎቹ የሚጎዱትን ጉዳት ነው አሁን ያነሳሁት። ቅርብ ጊዜ ቀጠና 2
አይ፣ ሙዚቃ ተጫዋቾቹም የሚጎዱበት አለ።
እሱን ልነግርህ ነው ጨምሬ። ቀጠና 2 choir ቤተ ክርስቲያኒቱ ስትመረቅ choir አሰልጥንልን ብለው፣ ያው ድሮ choir ማሰልጠን ስለሚያውቁ ሰብስቤ ማሰልጠን ስጀምር ሙዚቀኞቹ አንድ ነገር አሉ። ማለት ሁሉንም ሙዚቃዎች ተደርድሯል። ሁሉም የሙዚቃ አይነቶች እና እንዲሁ ትምህርት እየሰጠው ሳለሁ ከሙዚቀኞቹ መካከል ምን አሉኝ፣ እኛ እኮ ድምፃችን ተጎድቶ ሐኪም ቤት ሁሉ ሄደናል ብለው የቀጠና 2 ሙዚቀኞች ነግረውኛል። እንግዲህ ለጉዳት አይደለም ይሄ ነገር መሰራት አለበት። አየህ mixer ኡ ላይ ነው ችግሩ።
እንግዲህ አሁን Mixer ኡም ላይ የ sound engineer ኦችም ስንት አሉን የሚል አለ፣ ምግባሩም አለ፣ ብዙ ነገሮች ይነሳሉ። ወደ ሀሳባችን ስንመለስ አኮርዲዮን ይዘው ነው የመጡት። አኮርዲዮን ይዘው ሲመጡ ሌላ አሁን በዘፈን ዓለም የገባ ሰው፣ ፒያኖ የሚጫወት አይናማ ያልሆነ ሰው ከእናንተ ጋር ነበረ ሲባል እሰማለሁ።
ድሮ ተሾመ አሰግድ ቤቴል church እሱ ይጫወት ነበር።
ተሾመ አሰግዶ። ቤቴል church ከእናንተ ጋር ይጫወት
No, ከኛ ጋር አይደለም።
የቤቴል church።
የቤቴል church ነው
እንጂ ከእናንተ group አልነበረም።
No, አልነበረም።
ስለ ሙዚቃ እድገት እናውራ።
እሺ።
የክርስቲያን ሙዚቃ እድገት፣ gospel music ማለት ነው። 50ዎቹ እስከ 19 እንትን ክፍፍል ልስጦትና ይንገሩኝ። ከ50ዎቹ እስከ 1985፣ ከ1986 እስከ 1993፣ ከ1994 እስከ 2002፣ ከ2000 እስካሁን ማለት ነው። የመጀመሪያው ከ50ዎቹ እስከ 1985 ምን ይመስላል?
እንግዲህ
85 ማለት ጌታ ያውቃል ሊጀምር ነው። Almost አንድ ካሴት የታደሰ ሼቴን ሰርተዋል፣ ግን ያው አልገባም። ምን ይመስል ነበር? ያ ማለት ደርግ ከመውደቁ ወድቆ በቃ የመውደቁ ዳራ ላይ እና ከወደቀ በኋላ መነሻ ላይ ያለችው ናት። Almost የደርግ ጊዜ ላይ የነበረ ማለት ነው። ምን አይነት ሙዚቃ ነው? ምን አይነት ጥሩ ነገር አለው? እንዴት ያዩታል?
አዎ፣ እንግዲህ ምንድነው፣ ቀደም ሲል ሙዚቃ በምድራችን ላይ በተለይ የ church music ብዙ እንትን ያለ አይደለም፣ እንደው አይደለም ማለት ልከኛ ነው።
የዘመነ አይደለም። እሱን እንዳንል ደግሞ ይቅርታ፣ እዚህ ጋር እሱን እንዳንል ደረጀ ከበደ በጣም ጥሯል። በግማሽ ዋጋ እስኪሸጥ ድረስ ሄዶ ሌሎቹን አጫውቶ ስላጫወተ በግማሽ ዋጋ እስኪሸጥ ድረስ ሆኗል። ቁጥር አራቱ እንደገና ደግሞ synthesizer የተጠቀመበት ዘመንም እንደገና ይሄንን ይዞ መጣብን ተብሎ ተወግዟል። ከዛም አንጻር
Okay፣ አይ ስለ ደረጀ በኋላ ያሉትን ብዙ አላውቅም። የመጀመሪያው ግን ገባኝ።
አሁን እያልኩ ያለሁት ከ50ዎቹ እስከ 85 ያለው።
ገባኝ። ይኸውልህ ደረጀንም እኔ አጅቤያለሁ በአኮርዲዮን።
የትኛው ላይ?
የመጀመሪያው አንድ ቁጥር።
ያለፈው በደለን ተው የሚለው ቁጥር አንድ። እሺ።
ከሱ ጀምሮ ያለውን የመጀመሪያውን አብረን እኔና ነጋሽ የሚባለው ወንድም አለ።
አኮርዲዮን ያለበት አንድም
እኮ እሱ ነው።
እሺ።
እነሱን አብረን ሰርተናል። ከዛ በኋላ ግን የእሱ ከሌሎች ጋር ነው የቀጠለው። እኔ
በጣም ይመርጣል፣ በጣም ይመርጣል። አንድ እንደውም የሙዚቃን ሂደቶችን መንገድ ያስያዘ አንድ ሰው ነው እሱ።
እና በአጠቃላይ በዛ በመጀመሪያው አካባቢ ላይ ያሉ እንደው ሊነቀፉም ሊወደሱም የሚገባቸው ሳይሆኑ እንደው በኪነ ጥበቡ አዎ፣ እግዚአብሔር በኪነ ጥበቡ ያሰራን ዘመን ስለሆነ በዚህ መልክ የተሰሩ ናቸው።
መነሻ ናቸው። Perfect። እሺ፣ በጣም ጥሩ።
እንደዚህ ነው።
1986 ማለት እነ ጌታዬ ቃል almost ጀምረዋል። 1993 የነ ጌታዬ ቃል ዘመን አብቅቶ፣ ጌታዬ ቃል ብቻ አይደለም፣ በዚህ ውስጥ አብዲሳ ወልደ ዮሐንስ የሚባል ልጅ አለ። እነ ፋንቲ የቤቴሎች አሉ። ጌጃ ቃለ ሕይወት ልጆች አሉ። እነ በረከት አሉ። ይሄ ኤልያስ መልካን ያሰለጠነው አለ። ለምን ኤልያስ ሁለቱ ቦታ ነው። እስከ 93ም አለ። ከ93 በኋላ አዲስ transition የተጀመረበት ጊዜም ውስጥ አለ። ስለዚህ አሁን ከነ ጌታዬ ቃል 86 ማለት በቃ ጌታዬ ቃል ጥሩ ከኢያሱ ገነት ጋር ጥሩ የሆነ ነገር በቃ ፈር የያዘና እንደው ባንድ style የባንዱን ሙልት የሚያደርግ አይነት ስራ ሊያሳዩን የሞከሩበት ነው 86። 93 ደግሞ ጌታዬ ቃል የጨረሰበት ነው። Cubase ላይ አልገባበትም በደንብ። እነ ጃን ከበደውላ አሉ፣ ብዙ አሉ ብቻ። ስለዚህ አሁን እነሱን ደግሞ እንዴት አዩት? ምክንያቱም ኖረዋልና እዚህ ውስጥ።
አይ ጥሩ ነው። የነሱ ጊዜ ጥሩ ነው። ይኸውልህ ኤልያስ
Still analogy ነው እያወራን ያለው።
ኤልያስ መልካ ሳይጀምር፣ ሙዚቃም ትምህርት ቤት ሳይገባ በፊት እኔ የ C choir የሚባሉትን በ part አሰራ ነበር፣ በአራቱ ድምፅ።
መዝሙር ካሴትም ነበራቸው፣ ጽኑ ግንብ በጠላት ፊት የሚል።
አዎ፣ እሱን ሳሰራ
የአዲስ አበባ ሙሉ ወንጌል ማለት ነው።
C choir ኦችን እነሱን ሳሰራ ኋላ ቁጭ ብሎ በጣም እያደነቀ ይሰማ የነበረ ልጅ ነው። በኋላ ያው ትምህርት ቤት ገባ። ወዲያውኑ የሚገርም እንትን ያለው ነው፣ ከኛ ጋር ይዟቸው ሄደ ማለት ወደዚህ አዎ፣ የበድሩም ልጆች ብዙዎቹ ብቻ ወደዛ ውስጥ የገቡበት አዎ፣ የገቡበት ዘመን ነው።
የበድሩ ልጆች። ዮሐንስ ጦና።
እሱ ጥሩ ነው። ከመጀመሪያው ይሄኛው ሻል ያለ ነው።
ከ86 እስከ 93 ያለው።
አዎ፣ ቆንጆ ቆንጆ ሙዚቀኞች የተነሱበት ጊዜ ነው። እንግዲህ እየቀጠለ ሲሄድ የመጨረሻው ወደ መጨረሻው ብንመጣ አሁን
93 ነው አሁን። እሺ፣ ከ94 እስከ 2002 ደግሞ አዲስ Cubase መጥቶ ጥራት ያለው ቻናሎችን አስገብተው ጥሩ ጥሩ ሙዚቀኞችና በጣም ጌታንም የሚፈሩ እንደነ ክርስቲያን ግርማ ወንድም፣ እንደነ አቤነዘር ግርማ፣ እነ እንቁ ግርማ፣ እነ ናትናኤል በፈቃዱ፣ ሳምሶን ታምራት፣ እነዚህ በጣም ስታንዳርዱን ከፍ አድርገው እነ አውታሩ ቁጥር 4 የወጡበት፣ እነ መስፍን የወጡበት ቁጥር 3 እና ከፍ ያለ ስራ ነው። የሆነ ብቻ ማዕበል ተነስቶ transition እንደውም ከቤተክርስቲያን ወደ ዓለም የሄደው።
አዎ፣ ይኸውልህ እሱ ደግሞ እኔ ያሳደግኳቸው ልጆች አሉ እዚህ ውስጥ፣ እነ ሳምሶን ታምራት፣ ናትናኤል በፍቃዱ፣ እነ በረከት
በረከት እንዳለ
በሙዚቃ ተጫዋቹ፣ እነዚህ በዛ ዘመን ላይ የመጡ ልጆች ናቸው። በእነሱ ጊዜ ቆንጆ ነገር ተፈጥሮ ጥሩ የሄደበት ጊዜ ነው ሙዚቃ።
ስለዚህ እሱ ስንጨርስ ደግሞ ከ2003 ጀምሮ ደግሞ እስከ 2013 ደግሞ አለ አሁን ያለንበት ማለት ነው። አሁን ሙሉ live መሰራት ይችላል። ምን አይነት ሙዚቃ ነው ብለው ያስባሉ? ጥሩ ነው እንደነዛ እንደነ ናቲ እንደነ አቢነዘር ግርማ እንደዚህ አይነት ሙዚቃ ነው ወይስ ይሄ የተለየ ነው አሁን እየተሰማ ያለው? እንዴት ያዩታል? ይሰሙታል? በደንብ ይሰሙታል? ብዙ ጊዜ ያጤኑታል?
እሰማለሁ። አሁን ያለው እጅግ በጣም የሚገርም የሚወደድ በጣም የዘመነ ሙዚቃ ነው እና የሚገርሙ ሙዚቀኞች የተነሱበት ጊዜ ነው። እንደ መጨረሻው ጣራ ነው ብዬ አንዳንዴ አስባለሁ። ከዚህ በኋላ ምን ሙዚቃ ይፈጠራል? ምክንያቱም አሁን የውልህ አሁን ቤተ ክርስቲያንም እነዚህ ሙዚቀኞች አንድ ጥሩ የተረዱት ነገር ላይ መጥተዋል። ሙዚቃን ፈጣሪው እግዚአብሔር ስለሆነ እሱ ስለሚፈልገው የሙዚቃ መሳሪያዎች ለባንድ ተብሎ አይደለም የተፈጠሩት። በነገራችን ላይ ለቤተ ክርስቲያን ነው፣ ለእግዚአብሔር ነው። ይሄ ገብቷቸው መድረኮች አይተህ ከሆነ አሁን ሙሉ ናቸው። ሁሉም የሙዚቃ መሳሪያዎች መድረክ ላይ አሉ። ትንሽ ችግራችን አጠቃቀም ላይ ነው። እሷን ካሻሻሉ ሙዚቀኞቻችን perfect ናቸው።
እሺ፣ አኮርዲዮን አሁን ብዙ ጊዜ በዚህ ጊዜ የለም። ድሮ ጊታርና አኮርዲዮን አብረው ነው የሚሄዱት። አሁን ግን የለም። ቅር አይሎትም?
የተሻሉ ሰዎች ስለመጡ እንዴ እሰየው ብለን ነው የምንሰጣቸው።
አይደለም።
ከጠሩን እንጠቀማለን።
ግን አሁን የአኮርዲዮን አሻራ ከፍ ያለ ነው። አሁን specially በ80ዎቹ በፊትና 70ዎቹ 80ዎቹ እስከ 90 መጀመሪያ ድረስ አኮርዲዮን በጣም የመሰማት ጥሩ አይነት ህብር አሁን ደረጀ ከበደ ቁጥር 5 ሁላ ያሰራበት ተስፋዬ ጋብሶ እንኳ ከ5 በኋላ አልሰራም። ከዛ በታች ያሉት ጥሩ አሁንም ይሄ ድምፅ ባይጠፋ ብለው አያስቡም? ምክንያቱም የራሱ የሆነ አለው keyboard ላይ አኮርዲዮንና ይሄኛው አንድ አይደለም።
ልክ ነው። እንደውም ትላንት አንዲት ሴት አኮርዲዮን ፈልጋ አውሻት አለሁኝ። አኮርዲዮን ይፈለጋል። አሁንም የሚገባቸው ሰዎች ለምሳሌ አሁን ተስፋዬ ወደዚህ ከተማ ሲመጣ እባክህ አኮርዲዮን አምጣ አብረን እንዘምር ይላል፣ ይወደዳል። አኮርዲዮን ከአንድ ጊታር ጋራ ቆንጆ ያደርገዋል። ውበትም ኃይልም አቅምም አለው። ይሄንን ስለ መዝሙር ነገር የሚገባቸው ይሄ አሁን ያለውን ጥሩ ያልሆኑ አካሄዶችን እንትን የማይሉ ሰዎች ይሄንን ይፈልጉታል። አልፎ አልፎ ብንጠቀምበት ቆንጆ ነው ብዬ እላለሁ። ግን የበለጠ ጥሩ አድርገው የሚሰሩ ልጆች ደግሞ እግዚአብሔር ስለሰጠን ስለ እነሱም እግዚአብሔር እናመሰግናለን። ግን እንደ variety ቢገባ ደግሞ ጥሩ ነው
ሊሆን ነበር። እሺ፣ ዝማሬን የዝማሬ አገልግሎት ልክ የሙዚቃውን አራት ክፍል ከፈልኩኝ። ሊከፍሉልኝ ይችላሉ? እንደዚህ መከፈል ይችላል። የተለያየ ዘመን ተብሎ ያለው ደረጃዎቹ ልክ ሙዚቃዎቹ እንደዚህ ነበረ፣ እንደው በኪነ ጥበቡ ነው ያሉኝ። እንደዛው ሁሉ የዝማሬውንም እንደዚህ ነበረ፣ ከዛ ቀጥሎ እንደዚህ ያደገ፣ ከዛ እንደዚህ የምንለው ነገር ሊኖረን ይችላል። በእርሶ አስተያየት?
እንግዲህ ምንድን ነው፣ እርግጥ አንድ ነገር አንድ ቦታ መቆም የለበትም። እድገት አስፈላጊ ነው። መሻሻል በጣም አስፈላጊ ነው። እኔ መዝሙሮች ተሻሽለዋል፣ ቆንጆ ናቸው። ግን አንድ suggest የማደርገው በዚህ በ50ዎቹ በ60 አካባቢ ያሉ መዝሙሮች በጆሮ ያልተሰሙ ውስጣቸው አቅም ያለ ኃይል ያለ ሰውን የሚነካ እነሱ ዝማሬዎች አልተሰሙ፣ በቃ ተሸፍነዋል። እንደውም አንዳንዱ ይቆጭና እነሱን ዝማሬዎች እናውጣ የሚልም Group
የሚያስታውሱትና ሊጠቅሱ የሚችሉት አለ? ከነዚህ ሊያነሱት የሚችል አሁን ያስታውሳሉ?
ለምሳሌ አሁን አንዳንዶቹን ባነሳልህም አታውቁትም ማለት ለምሳሌ አሁን እሺ ላንሳልህ፣ ትጉና ጸልዩ የሚል ዝማሬ አልሰማህም።
እስቲ። More በካሴት አለ።
መልካም እረኛ፣ አዎ በካሴቶች አሉ፣ ተቀርጸዋል።
እሱ ነው የሚፈለገው። አሁን በካሴት ያሉትን ማምጣት እንችላለን። በሰው ድምፅ አሁን ጉባኤ ላይ የተገለገለበት ከሆነ አንችልም። አሁን ግን በዚህ ያሉትን መሰራት ይችላሉ። አሁን እነዚህ significance ኡ ማለት አስፈላጊነቱ ጎላ ያለና ለዛሬ ነገራችን በጣም አስፈላጊ የሚሆንበት አኳኋን ከተረዳን መስራት ይቻላል። ይሄ ምን ችግር አለው?
ብዙ የተደበቁ እንዲህ አይነት ዝማሬዎች አሉ።
ሰዎቹ ግን አሉ። አሁን ሰዎቹ
ሰዎቹ ጥቂት ጥቂት ሰዎች አሉ ማለት እንደው አንዳንድ ዋናዎቹ የሆኑ ወደ ጌታ ቢሄዱም ግን አሉ፣ ሰዎች አሉ። መዝሙሩም አለ የተቀረጸ ስቱዲዮ። አሁን ለምሳሌ እኔ የነበርኩበት ጽዮን መዘምራን ሙሉ ወንጌል choir አራት ካሴት ነው የተቀረጽነው። አራቱም ካሴት እርግጥ አልተባዛም። በዛን ዘመን ምን አይነት አስተሳሰብ ስለነበረ ነው ካሴት እንዴት ይሸጣል የሚል እሱ እንትን ስላለን በአእምሯችን ሳይሸጥ ቀረ። ግን እንደውም አንድ ጊዜ ያደረግነው ምንድን ነው፣ ቴፕ ያላቸውን በሙሉ ጠራንና አቁመን መዝሙሮቻችን በነፃ የሰጠንባቸው ዘመኖች አሉ። ግን ውድ የሆኑ፣ ክቡር የሆኑ፣ የሚደነቁ፣ ሰዎችን ያዳኑ የለወጡ ዝማሬዎች እንደው መዝሙሮቹን ሁሉንም ባነሳ ጊዜ ማባከን ስለሚሆን።
እሺ፣ አሁን ወደ ማዛመድ እንሂድ። ወደ ማዛመድ ስንሄድ የህይወት ጥራት የሚባል ነገር ሊኖር ይችላል። እንደገና አሁን ያሉት የተጽዕኖ አሳራፊነታቸው፣ አሁን ያሉት ዝማሬዎች ከበፊተኛው ጋር ስናነጻጽር፣ እንደገና ደግሞ አሁን ላይ ጥሩ ነገሮች እንዳሉ ሁሉ ደግሞ ጥሩ ያልሆኑ ነገሮች አቅጣጫ ማስያዝ ነው መጨረሻ ላይ የዚህ ዝግጅት ዓላማ። ምን ቢሻሻሉ፣ ምን ይሄ ትክክል አይደለም፣ ከቤተ ክርስቲያን የማይጠበቅ ነው ወይ ሊደረጉ የማይገቡ ናቸው ወይ ደግሞ ሊስተካከሉ የሚገቡ ናቸው በዝማሬ አገልግሎት የሚሉት ነገር ካለ ቢናገሩ ደስ ይለኛል።
መቼም የሚደነቁ ዘማሪያን እንደው ስማቸውን ጠቅሶ አይጨረስም። ጥሩ ጥሩ ዘማሪያን የተነሳበት ጊዜ ነው። ድምፃውያን፣ አሁን የሙዚቃውን ጨርሰናል፣ ወደ ዘማሪዎቹ ነው። ግሩም የሆኑ ዘማሪዎች በምድራችን ላይ ተሰምቶ የማይጠገቡ የተነሱ
ባይነሳ ኖሮ፣ አይ ይሄ ዘማሪ ባናገኘው ኖሮ ተብሎ የሚያስቆጭ ዘማሪ እስቲ አንድ ሁለት ይጥቀሱ። ባናገኘው ይሄ ይቀርብን ነበር የሚባል።
የአሁኑ ለምሳሌ አስቴርን ብትወስድ እኔ አሁን
አስቴር። ከድሮቹ አንድ ሁለት።
ከድሮዎቹ
ባይመጣ ኖሮ ይቀርብን ነበር፣ ያስቆጭ ነበር።
እነ ታምራት ኃይሌን፣
ተስፋዬ ጋቢሶ።
ተስፋዬ ጋቢሶ ማለትም ብዙ ናቸው። የድሮቹ ራሱ እናገኘውም ከጀማሪዎቹ አካባቢ ካልከኝ እነ ሸዋዬ ዳምጤ፣
ሸዋዬ ዳምጤ።
እነዚህ አሁን መቼም በጣም አንዴ
የሚያስቆጩ ናቸው ቢቀሩ ኖሮ። ከአሁን ዘመን አስቴርን አንስተዋል። ሌላ?
ካሁኑ ለምሳሌ ዳዊት ጌታቸውም ቆንጆ ዘማሪ ነው። እንደውም ከህይወት ጋር።
እጅግ አድርጌ በተመልካቾቼ ስም አመሰግናለሁ ይህንን ጥሪዬን ተቀብለው እዚህ ስለመጡ። እንግዲህ ይሄ ብቻ ነው ማለት አይደለም፣ ዋና ዋና ሀሳቦቹን ያነሳ ነው። ምክንያቱም ነገሮቻችን ሁሉ በሰዓት የተገደቡ ስለሆኑ፣ ስለዚህ በዚህ ላይ ደግሞ ሀሳብም አስተያየትም ያላችሁ ልታደርሱን ትችላላችሁ። የዛሬ ፕሮግራማችንን በዚሁ እንፈጽማለን። ይህ የአሳፍ ሾው ነው። ከጂኤምኤም ቲቪ ጋር በመተባበር የሚደረግ ሳምንታዊ ፕሮግራም ነው። ሰላም ሰንብቱ።